ብር አበድሬያለሁ ልጠይቅ አልጠይቅ፣ ብድር ልጠይቅ አልጠይቅ ብሎ ነው የሚጠይቀው እንጂ የሰጠሁትን ብር ልጠይቅ አልጠይቅ ብሎ መጠየቅ እኔ አይታየኝም። ከፈለግሽ ጠይቂ፣ ካልፈለግሽ ተይው ነው። ምክንያቱም የምታውቀው እሷ ነች ያለችበትን ሁኔታ። ግን እንደው እግረ መንገዱን ስለ ብድር ባለፈውም ሰርተናል በነገራችን ላይ ማለት ነው። እና ብድር መስጠት፣ ብድር መበደር ያለ ነገር ነው። እንግዲህ በመጽሐፍ ቅዱስ ያልተጻፈ ነገር የለም። ይሄም እንኳን ተጽፏል፣ በማህበራዊ ሕይወት የሚገለጥ ስለሆነ ማለት ነው። እና ለምሳሌ በመዝሙር 111 ቁጥር 5 ላይ ቸር ሰው ይራራል ያበድራልም ይላል። ቸር ስትሆን ስትራራ ታበድራል። መስጠት እንኳን ባንችል የምንፈልገው ነገር ቢሆን እኛም የምንረዳበት ሁኔታ ስላለ ማለት ነው እናበድራለን። እና መበደርና ማበደር ያለ ነው። የታናሽነትና የታላቅነት ስሜት የሚያመጣ አይደለም። በሌላ ቦታም በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። በጣም የሚገርም ነው። ራሱ እግዚአብሔር ይበደራል። እግዚአብሔር ብድራትን የሚከፍል አይደለም፣ ራሱ እግዚአብሔር እንኳን ያበድራል ማለት ነው። ስለኛ እኛን ተገብቶ እኔ አንተን አሁን ና ለእግዚአብሔር እናበድር ብዬ በወስድህ ለነዳያን እንስጥ ማለት ነው ማለት ነው። አዎ በቃ በጎ ስራ እንስራ፣ የሚከፍለን እሱ ስለሆነ ማለት ነው። በጎነቱ መልሶ ይከፍለዋል ይላል። ስለዚህ ብድር ሁለት ነገሮችን ላንሳ። አንደኛ ስላለን ብቻ የምንሰጠው አይደለም። ብድር ቸርነትን ይጠይቃል ማለት ነው። ሰው ገንዘብ ስላለው ብቻ አያበድርም። ቸር ስትሆን ነው ማበደር እና ያበደሩን ሰዎች ቸር መሆናቸውንም ማሰብ መቻል አለብን። ቸርነት መስጠት ብቻ አይደለም፣ ማበደርም በራሱ ማለት ነው። ሁለተኛ ብድር የሚመለስ ነገር መሆኑን ማወቅ አለብን። ብዙ ሰዎች ብድርን እንደሚመለስ አስበው አይደለም የሚበደሩት። በቀላሉ አሁን ከቴሌ የሚበደሩ አሉ አይደለም፣ 10 ብር 15 ብር እና መጨረሻ ላይ አንተ ጋር ይመጡና አስተካክልልኝ የሚሉ ሰዎች አሉ። ምንድን ነው ሲል ካርድ በሞላው ቁጥር ይወስድብኛል። ተበድረውታል እኮ ብሩን እና እንትኑ ኮምፒውተሩ ልክ አንተ ገንዘብ ስታስገባ ቀድሞ ስለወሰድክ ስለተበደርክ እሱን ነው የሚቀንሰው። እና ሰውየው ምንድን ነው ሲበደር የሚከፍል አይመስለውም ማለት ነው። አየህ፣ ይሄ ስሜት በጣም ከባድ ነው። እንደምከፍል አስቤ ነው መበደር ያለብኝ። ሁሌ ብዙ ሰዎች አሁን ብድር ወስዳችሁ ማትመልሱ ሰዎች እርግጠኛ ነኝ ይሄ ችግር ነው ያለባችሁ። እና ብድር የምትፈሩ ሰዎች ደግሞ ይሄንን ስለምታስቡት ነው እንዴ መክፈል ባልችልስ የሚል። እና ብድር የሚመለስ ነው። ሌባ ሰው ይባላል አደራ ወይም ብድር ሲሰጡት እግዚአብሔር ይስጥልኝ ብሎ ይቀበላል። ሰው እግዚአብሔር ይስጥልኝ ካለ ቶሎ መቀበል አለብህ፣ አይመልስልህም ማለት ነው። እና የምንመልሰው መሆኑን ማወቅ አለብን። ኦሪት ዘሌዋውያን ላይ በምዕራፍ 6 ቁጥር 1 ላይ እግዚአብሔርም ሙሴን እንዲህ ሲል ተናገረው። ተናጋሪው እግዚአብሔር ነው። ማናቸውም ሰው ኃጢአትን ቢሰራ እግዚአብሔርንም ቢበድል ያኖረበትንም አደራ ወይም ብድር ወስዶ ባልንጀራውን ቢክድ ወይም ቢቀማ ወይም በባልንጀራው ላይ ግፍ ቢያደርግ፣ አየው ብድርንም አካቶታል። ብድር ወስዶ ማለት ነው። ባልንጀራውን ቢክደው ወይም ቢቀማ ወይም በባልንጀራው ላይ ግፍ ቢያደርግ ወይም የጠፋውን ነገር ቢያገኝ ያንን ሸሽጎ በሐሰት ቢምል ሰው ከሚያደርጋቸው ከነዚህ ነገሮች ሁሉ አንዲቱን ቢበድል እርሱ ኃጢአትን ሰርቶ በደለኛ ቢሆን በቅሚያ የወሰደውም ወይም በግፍ የተቀበለውን ወይም የተሰጠውን አደራ ወይም ጠፍቶ ያገኘውን ወይም በሐሰት የማለበትን ነገር ይመልስ፣ በሙሉ ይመልስ። ከዚያም በላይ አምስተኛውን ክፍል ጨምሮ የበደሉን መስዋዕት በሚያቀርብበት ቀን ለባለ ገንዘቡ ይስጠው ይላል። ምን ማለት ነው ይሄ? መስዋዕት ከማቅረቡ በፊት ብድሩን ይክፈል ነው። በወንጌልም አለ መስዋዕት ለማቅረብ ስትሄድ የተጣላው ሰው ቢኖር መጀመሪያ ከእሱ ጋር ታረቅ አይደል የሚለው። ብድር ኖሮብህ አልከፍልም ብለህ ክደህ ጸሎት እንኳን ብታደርግ አይሰማልህም ማለት ነው። ከባድ እንደሆነ አየህ። ስለዚህ ብድር ያለብን ሰዎች ሁልጊዜ ማሰብ መቻል አለብን። ከመበደራችን በፊትም ማሰብ አለብን። እና እህታችን መጠየቅሽ መብትሽ ነው። ብድር ነው ያበደርሽው። ስለዚህ ብድሬን ስጡኝ ያበደርኩትን ብድር ብትይ ችግር የለውም። ግን እኔ ዝም ብዬ ሳስበው አሁን እነዚህ ሰዎች አሰሪዎቿ ናቸው። ለምንድን ነው አሰሪዎቿ ከሰጧት ደሞዝ ላይ የሚበደሩት? ዝም ብላ ታስቀምጠዋለች ማለት ነው። ስታስቀምጥም እነሱ ያውቃሉ ማለት ነው ይሄንን። እና ገንዘብን ባከማቸነው ቁጥር ጠላት እያፈራ ነው የሚሄደው ማለት ነው። ስለዚህ መቀነስ መቻል አለብን። በተቻለ መጠን እዛ አካባቢ ካሉ ሰዎች ጋር ተነጋግራ ወደ ቤተሰብ የምትልክበት ሁኔታ ማመቻቸት አለባት። መጀመሪያ ከመጠየቋ በፊት ማስተካከል ያለባትን ነገር ማስተካከል አለባት። ለምንድን ነው እነዚህ ሰዎች የሚበደሯት? ለምንድን ነው የሚበደሯት? ብሩን ስላዩት ነው? በጣም ድሃ ስለሆኑ ነው? መክፈል ስለማይችሉ ነው? እሱን check፣ መክፈል ስለማይችሉ ከሆነ መቀየር አለባት ማለት ነው። ብሯን እየተበደሩ የማይሰጧት ከሆነ ማለት ነው። ምናልባትም ስጋት አለኝ እኔ። መጽሐፍ ቅዱስ ምን ይላል መሰለ? በመዝሙር 36 ቁጥር 21 ላይ ኃጢአተኛ ሰው ይበደራል አይከፍልም ይላል። እና እነዚህ ሰዎች እሷ ላይ የሆነ ነገር በቃ አትጠይቀንም እንደ ተራ ነገር ቆጥሮት እስከሆነ እና ሌላ ተጨማሪ ከመስጠት በፊት መቀበል፣ አይ የባለፈውንም እኮ አልሰጣችሁኝም ብሎ መናገር። ልጠይቆ የሚለው ጥያቄ ግን እኔ በህይወቴ አሁን አንድ ዓመት ከምናምን ሆኖ።